ቤተሰቦቼ እጅግ በጣም የሚገርመው ነገር እናንተ ሀሳብ እየሰጣችሁበትና እየተናገራችሁት ያሉት ምንድን ነው? ናታን በሰላም አይደለም። ናታን ስለታመመ ነው አሁን ላይ ቤዛን አፈቅራታለሁ እያለ ወይም ደግሞ በፍቅሯ እንደዚህ እየሆነ ያለው እሷ እየሰጠችው ባለችው መድኃኒት ነው ብላችኋል። እዛ ጋር ደግሞ ኤፍራታ ያለምንም ምክንያት ቤት ውስጥ ገብታል እጇን አልሰጠችም፣ የሆነ ያሰበችው ነገር አለ ብላችኋል። ቤዛ ደግሞ እንግዲህ ራሱ ያፌት ልጁን እንደገደለባት ነግሯታል። በጣም ከባድ ነው ያለው ነገር። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ፣ የምወዳችሁ የማከብራችሁ ነባሮች እንደተለመደው በ like እና በ comment ሀሳብ አስተያየታችሁ አይለይኝ ማለት ነው። አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቤተሰቡ ነው አዳዲስ የምለቃቸው ቪዲዮዎች እንዲደርሳችሁ። እና ቤተሰቦች ብዙዎቻችሁ እኔን ያሳቀኝ ነገር የሉሊት ነገር ነበረ። ሉሊት ያሳየችው react፣ ያሳየችው ድንጋጤ እንዴት እንደሮጠች ማለት ነው። ቤተሰቦች ያንን heel ጫማ አድርጋ እንዴት እንደሮጠች ልትደፋ ነበረ። እኔ እሷ ጋር በጣም ነበር የሳኩት። እናንተም ደግሞ በጣም ነበረ ዘና ያላችሁባት ማለት ነው። ሉሊት በጣም አስቃኛለች። ምክንያቱም አንዳንድ ጊዜ የእውነት ኤፍራታ ፊት ለፊት እሷ ጋር መታ ነው ወይንስ በህልሟ ነው ነበር የመሰለኝ። እኔ እንደውም በህልሟ ነበር የመሰለኝ፣ በእውን ራሱ አልመሰለኝም። ግን በትክክል ደግሞ እሷን አናግራ ጨርሳ ወደ እንትን ጋር ስትሄድ በጣም ከባድ ነበር ያለው react ማለት ነው። እዚህ ጋር እንግዲህ አይታችሁ ከሆነ ገነትና ሉሊት እያወሩ ነበር ማለት ነው። እንዴት ሉሊት ተደነባብራ ነበር የወጣችው ማለት ነው። ከዛን ሉሊት ስልክ አውርታ ስትመለስ የቤዛንና የናታንን ነገር አይታ በጣም ነበር የደነገጠችው። እንዴት ታስደነግጫታለሽ? ከዚህ በኋላ እንዳታስደነግጫት ምናምን ብሎ ነበር እንደውም የተቆጣት። ከዛን የኔ ፍቅር ደነገጥሽ እንዴ ምን ሆነሽ ነው ምናምን በቃና በነገራችን ላይ በጣም እንደታመመ ግልጽ ነው አሁን ላይ። ናታን ስለ ኤፍራታ መጨነቅ ትቶ፣ ኤፍራታ ማሰብ ትቶ፣ ኤፍራታ የት ናት ምን ሆነች ማለትን ሁሉን ነገር ትቶት ቤዛ የኔ ፍቅር፣ ቤዛ የኔ ውድ ማለት ብቻ ነው የያዘው። ስለዚህ በሰላሙ አይደለም። እውነትም አሞታል። በስነ ስርዓት ሰውነቱን ማከክ ብቻ ሳይሆን አይምሮ ራሱ ታሟል ማለት ነው። ብዙዎቻችሁም እሷ እየሰጠችው ያለችው መድኃኒት ነው እንደዚህ እያደረገው ያለው። አሁን ላይ እሱ ስለ ኤፍራታ እያሰበ አይደለም። ኤፍራታን በአጠቃላይ ረስቷታል ብላችኋል። ምክንያቱም እየሰጠችው ያለችው መድኃኒት ቤዛን ብቻ እንዲያስብ የሚያደርግ ነው እና በጣም ከባድ ነው። ለጤናውን በጣም ትልቅ ችግር እያመጣበት ነው እና እዚህ ጋም ደግሞ እንግዲህ የናታን ጓደኛ ራሱ በጣም ግራ ተጋብቷል ማለት ነው። ምን ማድረግ እንዳለበት ግራ ገብቶታል። ነገሮች እንግዲህ በደንብ አድርገው በክፍል 44፣ በተለይ ክፍል 44 ድብልቅልቅ ያለ ነው የሚሆነው ቤተሰቦቼ። ኤፍራታን እንግዲህ እርግጠኛ ነኝ ይዞ አግቶ ያስራታል ነው የምለው። እንኳን በእጁ ገብታለት አይደለም ፈልጋችሁ አግኟት ብሏል ማለት ነው። ወይ ራሱ ነው የሚደፍራት፣ ራሱ ይጫወትባታል፣ ወይንም ደግሞ ሌላ ሰዎች ጋር ነው እንዲጫወቱባት የሚያደርገው ብዬ አስባለሁ። ይህን ነገር ግን ባያረግ ደስ ይለኛል። እናንተ ምን ታስባላችሁ? የእውነት እኔ በጣም ፈርቻለሁ። ኤፍራታ ራሷ በራሷ እጇን ሳታው ስለሆነ በራሱ ቤት ውስጥ ስለሆነ የገባችለት የሚለቃት አይመስለኝም። ድፍረቷ ራሱ በጣም ነው የሚያናድደው። እንዴት ብትደፍሪ ነው ቀጥታ ከቤት ወጥተሽ እንደዛ ወግታው በሽተኛ አድርጋው ጉልበቱ ሁላ ስንት ቀን ሁሉ እያነከሰ ሂዶ አሁን ግን አግኝቷት በጭራሽ አይተዋትም። ብዙ መከራ ስቃይ ያደርስባታል። ግን እሷ አስባ የሄደችው ነገር አለ። ብዙ ነገሮችን ማጋለጥ ትፈልጋለች ማለት ነው። እዛ ጋር የሉሊት ነገር አለ። ወደ ቤት መሄድ የማትችለው ሉሊት ስላለች ነው። ውጭ ላይ ደግሞ እሱም እያስፈለጋት ነው። እንደፈለገች መንቀሳቀስ አልቻለችም ማለት ነው። ወንድሟ በእርግጥ ከአጎቱ ጋር ሆኖ ነገሮችን ያግዛት ነበር ማለት ነው። እዚህ ጋር ራሷን እጇን መስጠቷ ትልቅ አደጋ ነው ብያለሁ። ብቻ ግን ምን ሊሆን እንደሚችል አላውቅም። በተለይ ድፍረቷ በጣም ስለሚያናድደው ደብድባው መታው ስለወጣች አሁንም ደግሞ ምን ያህል ብትደፍሪኝ ነው ቤት ድረስ የመጣሽው ብሎ ይዞ እርግጠኛ ነኝ ያስራታል። ቤት ውስጥ አሁንም ትወጣለች ብሎ ስለሚፈራ ያስራታል ማለት ነው። ምክንያቱም በፊት እያየችው ላይ መስሎም ነበር፣ ግን መታው ስለሄደች እንዳየችው ያውቃል። ውጭ ላይ ያሉ ነገሮችን ብዙ ነገሮችን ለሰዎች ተናግራለች ብሎ ስለሚያስብ በጣም ትልቅ ችግር የሚያደርስባት ነው የሚመስለኝ። ብቻ ቤተሰቦች የእናንተን ሀሳብ እስቲ comment አስቀምጡልኝ። በእርግጥ ኤፍራታ የሆነ ነገር አስባ የሆነ ነገር ለማስተካከል ነው እዛ ቦታ ላይ የገባችው ብዬ አስባለሁ። ብቻ ግን አላቅም፣ የሚሆነውን ነገር በደንብ አድርገን የምናየው ይሆናል። በክፍል 44 ጠብቁኝ ማለት ነው። የእናንተንም ሀሳብ ደግሞ comment ላይ አስቀምጡ ማለት ነው። ቤተሰቦች ናታን ስለታመመ እንጂ በጭራሽ ኤፍራታን እረስቷት አይደለም። ግን እየሰጠችው ያለችው መድኃኒት በጣም ትልቅ ችግር ፈጥሮበታል። በጣም የጤና ቀውስ አድርሶበታል ማለት ነው። ቤተሰቦቼ በጣም ያሳዝናል።
ላችሁ አስመሳይ ሰው ግን ክፋቱ ምን እንደሆነ ምን እንደሚሰራብን ማወቅ አንችልም። ምክንያቱም ጥሩ ሰው መስሎ ስለሚታየን እጅግ በጣም ከባድ ነው ብዬ አስባለሁ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች ናችሁ፣ ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበልኝ ባላችሁበት ውድ ቤተሰቦቼ። እንግዲህ ብዙዎቻችሁ በምሰራው ቪዲዮ ላይ በጣም አሽቃበጥሽ አሽቃበጥሽ እንደገና አማርኛ በአማርኛ እየተረጎማችሁ ብላችሁኛል በ comment ብዙዎቻችን። ምንም ማድረግ አንችልም። ታዲያ አማርኛውን ወደ እንግሊዘኛ እንተርጉመው ወይንስ ወደ አረበኛ እንተርጉመው? ታዲያ እኛ እየፈተፈትንበት ወይንም ሀሳብ አስተያየት እየሰጠንበት ይሄ ቢሆን ጥሩ ነው፣ ይሄ እንደዚህ ነበር እያልን ሀሳብ እንሰጥበታለን እንጂ አማርኛ አማርኛ ነው። ከአማርኛ ወደ ሌላ ቋንቋ አይቀየርም ማለት ነው። ሰምታችኋል። ይሄ ሀሳብ መስጠት ነው፣ አስተያየት መስጠት ነው ማለት ነው። እና ልክ እናንተ በ comment ሀሳብ እንደምትሰጡት እኛ ደግሞ በቪዲዮ ማለት ነው። እና ስለዚህ እንደዛ ነው ቤተሰቦቼ። እውነት ለመናገር ያፌት በጣም አስመሳይ የሆነ ሰው ነው። ሉሊትም ደግሞ እንደዛው። የሉሊት በእርግጥ ክፋቷ ቢታወቅም ግን ደግሞ እንደሷ አስመሳይ ሰው የለም። ጥሩ ሰው ለመሆን ትሞክራለች። ያፌትም እንደዛው ከናታን ፊት ኔት እያለ ኔት እያለ በቃ አሽቃባጭ ማለት ነው። ይሄ ታውቃላችሁ፣ ከኋላ እየተከተለ በፊት ለፊት እየሳቀ በጀርባ ቢላዋ የሚስልላችሁ ሰው ልክ እንደዛ ነውና በተለይ አሁን እዚህ ጋር እንደ እሷ እንኳን ብትፈልግ ራሱ እንዴት ነው ከእሷ ጋር ለመተኛት ሞራሉን ያገኘው? እኔ እንጃ፣ እኔ ምን እንደምላችሁ አላውቅምና ምክንያቱም ይሄንን ነገር ይሄንን መድኃኒት አድርጋ እሷ ባታስተኛው በግዴታ አብሯት እንደሚተኛ በደንብ ታውቅ ነበረ። ምክንያቱም ለናታን ሂዶ ይነግረዋል። የሚያስፈራራት ነገር አለ። የሆነ ቪዲዮ ይዞባታል ቤተሰብ። አሁን እዚህ ጋር እሱ ነይ ሲላት እየሮጠች የምትሄድበት ምክንያት ካልገባችሁ ቤተሰብ ልንገራችሁ። በእርግጥ እናንተ ሙሉ ቪዲዮውን በደንብ ታስታውሱት ከሆነ ያለፈውን በፊት ናታንን ማጥመድ ስለሚፈልግ መጀመሪያ ቤዛን ነው ያጠመዳት። ከዛን ከቤዛ በኋላ ነው እንደገና ናታንን የያዘው ማለት ነው፣ ያጠመደው ማለት ነው። እና ሙሉ ቤተሰቡን ከዛም በኋላ ያፌት ተቆጣጠረው ማለት ነው። እና ስለዚህ እሷን አብሯት ተኝቶ በፊት ያፌት ናታንን ልታገባ ስትል፣ በፊት ናታንን ለማግባት ስትዘጋጅ አብሯት ተኝቶ በግዴታ ቪዲዮ ቀርጿት ነበረ። ያንን ቪዲዮ ለቤተሰብ አሳያለሁ፣ ለናታን አሳያለሁ። አሁንም አብረሽን ካልተኛሽ፣ አሁን እሱ የሚፈልገውን ካላደረገችለት ያንን ቪዲዮ ለቤተሰብ አሳያለሁ ወይንም ደግሞ ነገር ለሁሉም ለ social media ራሱ እንትን እለዋለሁ እያለ ነው የሚያስፈራራት ማለት ነውና እውነት እኔ አላቅም ምን እንደምላችሁ። አሁንም ይሄንን ዛሬ አልተኛም ብትለው ማለት ነው ሌላ ነገር ነበር የሚፈጥረውና።